ውድ ቤተሰቦች፣ ዛሬ ደግሞ ሀሰን እውነቱ ከደሞ ተናግረዋል። ያኔ ብሩኬ ደግሞ በጣም ነው ያዘነ፣ በጣም ነው የተናደደ። ምክንያቱም ብሩኬ እኔ ነገሩ አውቄ ነበር፣ በወንድ የመጣ ነው፣ በወንድ ቀይረሽኝ ነው አንቺ እንደዚህ ታደርጊያለሽ ወይ ብሎ በጣም ነው የተናደደ ማለት ነው። እስከ ዛሬ 3 ቀን ሙሉ ሲፋጁበት የነበረው ከደሞ ምስጢር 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 እያሉ ዛሬ ደግሞ ወጥተዋል። ደግሞ በጣም ነው የሚያናደው ማለት ነው። በጣም ሀይሚ እንዴት በወንድ ትቀይሪዋለሽ? ሀይሚ ምን ነክተዋት ነው? ምክንያቱም ያለውን ነገር ምስጢሩ እንዳልዘረገፈው ማለት ነው። ሀሰን ዛሬ እንኳን ደግሞ የብሩኬ ነገሮች ብሩኬ ደግሞ በጣም ተናደዋል። በጣም ነው ያዘነ ነበር። በጣም ነው እንዴት ሀይሚ በወንድ ትቀይረኛለች ማን ነው ምናምን ብሎ የተናገረ ነበር። ሀሰን ደግሞ እስከ ዛሬ ደግሞ ምስጢር ያለ ምስጢር ያለ ዛሬ ደግሞ ያፈረጠው ማለት ነው። እሱም የተናገረው እኔ እናንተ የመጨረሻችን ነው ብሎ ብሩኬ ደግሞ በቃ ማስጠንቀቂያ ከሰጠ በኋላ ነው ወጥቶ ለመናገር። እንደሰማችሁ በወይሱም ደግሞ እንደሰማችሁት ሀይሚ ምን እንደነካት እኔ አላቅም። በቃ ምክንያት ደግሞ ወይ ነገር ከተፈጠረ በኋላ እውነቱን ወዲያው መናገር ነበረባት ወይ ደግሞ በቃ እንጃ ከባድ ነው። ያኔ ሀይሚ ከባድ ችግር ነው የገባች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ጤና እንዴት ነው? እኛ ጋር አልሐምዱሊላህ ሰላም ነኝ። ብርዱ እንዴት ይዟችኋል? የበረታችሁ ነው? አለን አለን ማለት ነው። እኛ ጋር ሁሉ ሰላም ነው አለን አልሐምዱሊላህ። መተናል። ዛሬ ደግሞ ዛሬ የመጣንበትን ብሩኬና ሀይሚ ሀሰንም ከደሞ በዛ እንደምታዩ 3 ቀን ሙሉ፣ 3 ቀን ሙሉ በዛሬ 3 ቀን አራተኛ ቪዲዮ የተሰራበትን የተፋጁበትን ምስጢር ምስጢር እያሉ ኧረ ብስሚላ እኔ በጣም ሀሰንን በጣም በጣም አንዶኝ ነበር። የብሩኬም ወንድም ዛሬ ወጥቶ ነው እንደውም የተናገረ። እንደምታዩ ቤተሰብ ድረስ ሰምቶት እሱ ደግሞ ያን ሀይሚ ራሱ የተቆጣት ነበር። እንኳን ደግሞ እኔ እያልኩም ነበር በመሀላቸው የሆነ ነገር ካለ ሀሰን ምንድነው በዚህ ልክ ውጭ ሳይወጣ ምናምን እሷ ሳያስፈራራት መጨረስ አትችል ነበር ወይ ምናምን የሚለው ነገር በቃ በጣም ያን ያሳሰበኝ ነበር። ግን ነገሩም ከደሞ ከእሱም በላይ ስለሆነ ሀይሚ ደግሞ እምቢ ብላው የምትፈልገው ወንድ ጋር ደጋግማ ስለምትሄድ ነበር መሰለኝ። ቪዲዮ እንደሰማችሁት ከሆነ ዛሬ ሚስጥሩ ሚስጥር ሚስጥር እያለው ደግሞ አውጥቶ ዝርግፍ አድርገው እስከሚወጣ ድረስ በቃ ሀይሚ ታውቃለህ እንዳያችሁ ብሩኬ ከህይወት በቃ ከአሁን ወዲያ ዓይንህን ማየት አልፈልግም ነው ያለችው ነበር። ምክንያቱም ብሩኬ የሚያውቀው ነገር የለም። በጣም ተጨንቆ ነበር። ምክንያቱም ደግሞ እኛም ከእሱ ጋር ነው የተጨነቅነው ነበር። እንደዚህ አይነት ግን በመሀል ያለውን ነገር በጣም ነው የሚያስጠላ ማለት ነው። ግን ሀሰንን ደግሞ እቺ ደግሞ ሀይሚ ደጋግማ ይሄ ነገር ስታደርገው ብሩ ያኔ ሀሰን ያውቃል። ሀሰን ስለሚያውቅ ደግሞ ተይው አላት። ያኔ ቮይሱን እኔ እንደሰማሁት ከሆነ በቃ ምክንያቱም አንዲም ሆነዋል፣ ተሳስቻለሁ፣ በቃ ሰው ይሳሳታል፣ ተሳስቻለሁ፣ ይህ ምስጢር አትንገረው፣ አንተ ጠብቅልኝ ነው እያለችው ነበር። እሱ ደግሞ አትጂ፣ ይሄ ነገር አቁሚ፣ ወይ ደግሞ እኔ እነግረዋለሁ ምናምን ያላት ነበር። ያ የምትሄድበት ወንድ ጋር ደጋግማ ደጋግማ ሄደች ነበር ማለት ነው። ከብሩኬ ተደብቃ እሱ ጋር ከተገናኘች ነበር ማለት ነው። ግን ሀይሚ እንደዚህ አይነት ሰው አትመስይም፣ እውነት አትመስይም። እንደዚህ አይነት ሰው ከሆንሽ በጣም ነው የምታስጠይ ማለት ነው። እንደዚህ አይነት ሰው አትመስይም ግን ሴት ልጅ ክብሯ አንዴ ነው ምናምን ብዙ ነገር ጊዜ ያወራሽ ነበር። ብዙ ጊዜ ሴት ልጅ ክብሯ ነው። ከሌላ ሴት አሳልፋ መሄድ ማለት ምን ማለት ነው ምናምን ብለሽ ያወራሽ ነበር። ግን እኔ ይህ ነገር prank ነው ብዬ እንደው ሀይሚ የብሩኬ እንዳያችሁት ከዚህ በፊት ታውቃላችሁ ስጦታም ውድ ስጦታ ነው የሰጣት። በዛ ማስመልከታ እንዴት እስቲ የኔ ክብሬ ከሌላ ወንድ ካሳለፍኩ ወይ ደግሞ የኔ ክብሬ የሌላ ወንድ ከሰጠሁት ብሩኬ የምር ይወደኛል ወይ ምንድን ነው የሚለው ነገር prank ያደረገችው ይመስለኛል። ውድ ቤተሰብ እንዲህ እንደዛ ነው ይመስለኛል እንጂ ሀይሚ መጭራሽ ጭራሽ ምክንያት ደግሞ ሌላ ቦታ የምትሄድበት ምክንያት የለም። ባይሆን አላውቅም። ሴት ልጅ ያኔ መቼም ተሰባሪ ብርጭቆ ነን። የቀን ጎድሎ አያጋጥመን። ግን እቺ ልጅ ያለው እያወቀች እንዴት ነው እያወቀች ደጋጋሚ ያ ቦታ የምትሄድ ከሆነ ሀሰን አምሰን የተናገረ ነበር። ደጋማ ያ ቦታ ስለምትሄድ ነው አቁሚ፣ ይቅርብሽ ምላት ስላት እምቢ አለችኝ። ከአቅሜ በላይ ሲሆን ደግሞ ከዛ በኋላ ደግሞ ቀድመሽ አንቺ በአንቺ አፍ ከሚሰማ በፊት እኔ ቀድሜ እነግረዋለሁ ብዬ ስላት ነው ያ ጊዜ አንተን ወጥታ ከአንተ ከአሁን በኋላ ዓይንህን ማየት አልፈልግም ብላ ያለችህ ለዛ ነው።
ማለት ያ ቦታ ተደጋግማ ስለምትሄድ ነው። እኔ ደግሞ በቃ ደስ አላለኝም እና የእረፍት አልተሰጠኝም ምናምን ብሎ የተናገረ ማለት ነው። በዛ ሰዓት ደግሞ ያኔ እንደውም ፖሊስ አታርጊልኝ፣ እኔ ቀጥታ የምናገረው የብሩኬ ነው ካለች በኋላ፣ አንቺ ከምንነገረው በፊት ቀድመሽ ንገሪው ካላት በኋላ ወጥታ ሀይሚ እኔ የምነግርህ ነገር አለ ምናምን ብላ መልሳ ደግሞ ልትነግረው አንድ ሁለት ያለች በቃ ያ ቪዲዮን እንደዚህ በቃ ካሁን አልፈልግም ምናምን የሆነ ልክ ውሃ ቅዳ ውሃ መልስ እንዳደረጉትም ቪዲዮም ተጨረሰ። በማግስቱም ደግሞ ሀሰን እንዳያችሁ ይህ ቪዲዮ ቤተሰብ ያዋል ምናምን ያለ የተንተባተበ ምን ያለ ምን ያለ ይህ ቪዲዮን ሰርቶ አልሐምዱሊላህ ጨርሰዋል ማለት ነው። እኔ ግን በቃ እኔ እንጃ እዛ ቀን በቃ ሀሰን በጣም ያናድደኝ ነበር። ምክንያቱም ደግሞ ይሄ ቀላል ነገር እኮ ነው። ምክንያቱም ደግሞ የምር የእነዚህ ልጆች ትክክለኛ ከሆነ እኮ ውስጥ እኮ መጨረስ ይችላሉ። አለቀም። ሀይሚ እንደዚህ አይነት ጥፋት አለባት አይደል? ሀሰን እንደ እህቴ እወዳታለሁ ብለዋል። አንድ እህት ነው ያለኝ፣ እንደ እህቴ ነው የምወዳት አለ። እህትህን ከሌላ ወንድ እንደፈለግ ስትጨማለቅ ዝም ትላታለህ? አትላትም። በፈለከው ነገር እርምጃ ነው የምትወስደው ማለት ነው። ስለዚህ ሀይሚም ደግሞ እንደዚህ አይነት ደግሞ ያ ወንዱ ጋር ተደጋግማ የምትሄድ ከሆነ ለምንድን ነው ወንድም አላት ካንተ አልፎ ከሆነ ወይ ደግሞ እንደ እህትህ ከብሩኬም ደግሞ የምትሄድበትን ቦታ ለምንድን አላስቆምካትም? ለምን ዝም አልክ? ወጥተህ ደግሞ አሁን መናገር እኮ አልቀረም። አያችሁ፣ እኔ በጣም የሚያናደኝ ነገር ይሄ ነው። ምክንያቱም መጀመሪያ አንድ ሰው እንደፈለገ ስትሆኑ እኔ ምን አገባኝ ብሎ ይተዋቸዋል። ወይ ደግሞ እኔ እሱ ቤተሰብ አይደለሁም ወይ እሱ ምን አገባኝ በዛኛው ህይወት ብለን መልሰን ደግሞ የምናዋርደው ማን ነው? ራሳችን ነን። ራሳችንን የዛ ሰው ገበናው አይቡ እንዳላውጥተን ዝርግፍ የምናደርገው። አሁን ስላስቡ ብሩኬ ሀይሚ እያስፈራራት ነው፣ ሀሰን ማለት ነው። ሀሰን ካልነገርሽው እኔ ቀድሜ እናገረዋለሁ ግን በአንቺ አፍ ይስማ ብሎ ሁሌም ያስፈራራታል። በዛ በሚያስፈራራት ሰዓት ደግሞ በቃ እኔ ዛሬ እንደውም ካልነገርሽው እነግርሻለሁ እኔ በማለት በሚላት ሰዓት ነው ወጥታ እሷ የተናገረችው ማለት ነው። እንዲያ ከሚሆኑ በፊት ሀሰን ምስጢሯን እንደደበቀውን ደብቀህ ደግሞ አንተ ምንም ነገር ሳታስነቃ አገናኝተሃቸው ይሄ ነገር እንዴት ነው ብለህ መጠየቅ እኮ ትችል ነበር። ወደ ሳይመጣ ማለት ነው። እርግጠኛ ነኝ ይሄ prank ይሆናል እንጂ ሀይሚ እንደዚህ አይነት አታረግም። ከወንድ ጋር ከብሩኬ ተደብቃ ሌላ ቦታ ከወንድ ጋር አትሄድም ብዬ ነው የምለው። ሙሉ በሙሉ እኔ እናገራለሁ ለመስላችሁ ዞሮ ዞሮ እሷም ከነው በቃ ያኔ የሀሰን ተባበረኝ ብለው ይህ ነገር ሀሰንና ብሩኬ በጣም ስለሚግባቡም ደግሞ ስለምታቅም በዛ ነው። ምክንያቱም ደግሞ ያኔ ተመካክረው በቃ እሱ ለምናው የተባበራት ነው እንጂ ይህ ነገር መጨረሻ ጭራሽ አይሆንም። ግን አልፎ ተርፎ እንዳልኳችሁም እንደባለፈውም አሁን ዛሬ የብሩኬ ወንድም ወጥቶ ተናግረዋል። የተናገረው በጣም ያዘነበትም በሀሰን ነው። ማለት ይህ ነገር አንተ በውስጥ መጨረስ ትችል ነበረ። ሁለታቸውም ቁጭ አድርገህ ማውራት ትችል ነበር። ሀይሚም ደግሞ ማለት እንዲህ ሀይሚም እኮ ይሄ እኮ መደበቅ አያስፈልግም። Already ምክንያት ደግሞ እናንተ ማለት የሆነ በቃ በጓደኝነት እዚህ ጋር ደግሞ አንድ ሰው እኮ ማግባት ወይ ትዳር ማለት እኮ አይደለም። ወላሂ ጓደኛ ማለት ከምንም በላይ ነው። የምን የምትወዱት ሰው መኖር፣ የእናንተ የሚቆረቆር ሰው መኖር ማለት ከምንም ከምንም በላይ አላህ የታደላችሁ ሰው ነው። ከዚህ በላይ ምንም የሚፈለግ ነገር የለም። ሀይሚ ብሩኬ አንቺ ምን ያክል እንደሚሆን ስለምታውቅም በሱ በሁለታቸው በኋላ ምን መደባበቅ ምን አመጣው? ከዚህ በፊት እኮ እዛች ልጅ prank ሲያደርጋት እንዲህ ደብከኝ በማለት ነው። ማለት ልጅቷ መኖር እንዳለች ታውቃለች፣ ግን ያን አዲስ አበባ ከመጣ እንደሚገናኙ አላቅም ነበር ብላ ነው። ያ ነገር ነው በጣም ልቧ ይሰብራት የነበር። ግን ብሩኬም ዛሬ በመካላችሁ ሲጀመርም እንደዚህ አይነት መደባበቆሹ ምን ያመጣው? ሀይሚም ከደሞ ዛሬ የሆነ ነገር ሆንሻ በቃ ብሩኬ እንዲህ ተፈጥረዋል፣ አለቀ። ደግሞ እርግጠኛ ነኝ ለጊዜ ቢናደድም ይረዳል። እዛ እሱም ያለ ነበር ብሩኬም ራሱ ምንም ነገር ይፈጠር ምንም ነገር ይሁን ብቻ እውነታው ልወቀው ነው ያለ። መደበቁ ምን አመጣው ነው። በቃ እዚህ ጋር ማናችንም የሚጎዳን ነገር ይሄ ነው። መስማታችን የማይቀር ነገር ገና ቆይቶ አርጅቶ ይሁን ምንድን ነው የሆነ ጊዜ ትሰሙታላችሁ። ከሰማችሁት በኋላ የበለጠ ደግሞ ያን ነገሩ ካላስ ካሁኑ መተማመን ይመጣል አይመጣም። የበለጠ ያን ሰው እየተጠራጠራችሁት በመካከላችሁ ክፍተት የተፈጠረ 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 ነው የሚመጣ። አያችሁ፣ አሁን አብረሽና ሩታ ከመቼ ጀምሮ ነው መሰላችሁ? ዳኒ እሷ እንደዚህ ሚስቴ ናት ከሷ አሳልፍ ያለው ብሎ ከመጣ በኋላ አብረሽና ሩት እኩል አይደሉም። በቃ ውስጡ ሻክረዋል። በቃ already በቃ خلاص ማመን አልቻለም ማለት ነው። ማለት እዚህ ጋር እንደ prank ቢያደርጉትም እነዛ ደግሞ already ትክክለኛውን በቃ ነጥብ አድርገው ነው የያዙት ማለት ነው።
ስለዚህ አሁን ሀይሚን ቢሆን ነገ ብሩኬ የዛሬው ቅሬት ተብሎ ሊያልፍሽ ይችላል። ነገን ደግሞ ይህ ነገር አያምንሽም። ግን በራስሽ አፍ ወዲያው እንደተፈጠረ እውነት ተፈጥረ ከሆነ ማለት ነው። ግን ተፈጠረ ብዬ አላስብም። ሀይሚ ከብሩኬ ሌላ ቦታ ሄደች ብዬ አላስብም። ግን ዛሬ ለማንኛውም ሚስጥር ሚስጥር የተባለውን ያኔ ካሰን ዘረገፈው። የሀይሚ ደግሞ አናቅም። እስቲ ሀይሚ ሬሻን ሀይሚ ትሄዳለች ብላችሁ እንዳታስቡ። አታረገውም። Prank ያደርጋቸው ነው እንጂ እኔ አታረገውም ነው የምለው ማለት ነው። ቤተሰብ ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። ሰላም አለይኩም።